እኔና ፍጹም ተነጋግረን ነው። Prank ነው። በቃ ተረጋጋ። ፏ በል። ተናደድክ እንዴ?
እንዴት ነው ማናደድ?
ቀልቷል። አይዞህ። ይቅርታ በቃ ይቅርታ። የምር ተናዷል በጣም ይቅርታ። እሺ።
በቃ ሀይሚ በቃ ችግር የለውም።
የምር prank ነው በቃ።
ምን? እሺ ምን?
በቃ ፏ በል። ይቅርታ።
ተይው በቃ ተይው እራስሽ።
እኔ አስተካክልልሃለሁ።
ተይው ችግር የለውም።
እኔ አስተካክልልሃለሁ። ፏ በል በቃ። ቤተሰቦች እንዳያችሁት ነው። በጣም ተናዶብኛል እና ለማረጋጋት እየሞከርኩ ነው፣ ግን ቤተሰብን ለማዝናናት ነው። እሺ።
እንዴት እንዳስደነገጥሽኝ
እኮ ፊትህ ራሱ ያስታውቃል። ቀላ አይዞህ። እንዴ እንደዚህማ አላደርግም። ቤተሰቦች ላይ ይቅርታ፣ ልቀቀው እጅህን። በቃ ይቅርታ። እሺ።
አሰላም አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ባበደ በፍቅረኛሞች መጥቼ ያለው ማለት ነው። እንግዲህ ሀይሚና ብሩኬ ማለት ነው ያደረጉት ድራማ አይታቸዋል ማለት ነው። እንግዲህ ብሩኬ ደግሞ እንግዲህ ያው እንዳያችሁ ነው ማለት ነው። እሺ ሰላም ሰላም ክርስቲያኖቶች እንዴት ናችሁ? ሰላማችሁ ብዙ ስትረፍረፍ ይበልልኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment አስተያየት በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ ሀሳብ አስተያየታችሁ በማስቀመጥ ቤተሰብ ሁኑ እላችኋለሁ። ቤተሰቦች ዛሬ እንግዲህ ባበደ መጥተናል። እንግዲህ ያው ፍቅር ፍቅር በጣም መጥፎ ነው እላችኋለሁ። ያው ታውቃላችሁ እንትና ብሩኬ ጥሏት ወደ ሀይሚን ጥሏት ወደ ዱባይ እንደመጣ አውቃቸዋል ማለት ነው። ሀይሚ ደግሞ በጣም ታማለች፣ እንግዲህ ታማለች፣ ጓደኛዋም ተጨናንቃለች። በጣም ነው ጭንቀት ላይ ነው ያለችው። ይሄ ሁሉም ያመጣው እንግዲህ አንዱ ወንድማችን ማለት ነው ሰኢድ የሚሉት ልጅ ነው ማለት ነው። እሱ ነው ይሄን ነገር ሁሉም ያመጣው ማለት ነው። እንግዲህ prank ነው ይሁን እውነትም ይሁን አላቅም። ተስፋ ጋር በፊት ሀይሚና እሱ ያረጉት ነገር የተነሱት ፎቶ የተነጋገሩት text ሁሉም ነበረ። እሱን ሁሉም ብሩኬን አይቶ ብሩኬ ደግሞ በጣም ተናደደ፣ ተቃጠለ። በጣም በጣም ተናደደ። ያው የምትወዱ ሰው ትንሽ ነገር ስታገኙበት በጣም ያናድዳል ማለት ነው። እሱ ደግሞ በቃ በሱም የመጣ ትንሽ ትንሽ ያው በውስጡ ነገር ማስገባት ምናምን ምናምን ጀመረ ማለት ነው። ከዛ በቃ ያው እንደምታዩት ትቶ ሄደ ማለት ነው። ወደ ዱባይ ሄደ እላችኋለሁ። ወደ ዱባይ መጣ። ሀይሚዬ የኔ ውድ ተረጋጊ፣ ተረጋጊ እሺ የኔ ቆንጆ፣ እኛ እንጠብቀዋለን። እዚህ ዱባይ ያለን እኛ እንጠብቀዋለን። ማንም ሴት ማንም ወንድ አይነካብሽም ማለት ነው። ያንቺ ነው፣ ያንቺ መሆኑን ተረጋገጪ። ያንቺ ነው እሺ፣ ማንም አይነካብሽም። እሱም እዛ ሄዶ እኮ ልቡን ምንም አንሆንም ብለዋታል። እንዴት እንደሚሆን አላየሽውም? እንዴት እንደሚያደርገ እንዴት አልምዬ አይዞሽ አብሮ አዳግዬ የኔ አብሮ አዳግዬ አይዞሽ እያለ ማለት ነው። አብሮ አደግዬ ማለት ነው። ይቅርታ ስልክ የተደወለብኝ ዘግቼበት ነው። እና ማለት ነው አይዞሽ ብሎ ይሄ ሁሉ ሞራል እየሰጠች ነው ማለት ነው። እሱም ልቡ ተጨናንቋል። ልቡ አንቺ ጋር ነው ያለ ሰው ፍቅር ይዞት ማለት ነው። ሰው ፍቅር ይዞት በፍቅር ላይ ደግሞ እንደዚህ አይነት ሲጨመር በጣም ያማል ማለት ነው። ሀይሚዬ የኔ ቆንጆ ማለት ነው። አዎ እውነትሽ ነው። አንቺ ያው ብሩኬ እስከ ሲመጣ ድረስ ምግብ እንደማትበሊ እርግጠኛ ነኝ። ውሃም እንደማትጠጪ እርግጠኛ ነኝ። ከቤተሰብ ጋር እንደምትጣይ እርግጠኛ ነኝ። እኔ አውቀዋለሁ ፍቅር ማለት ነው። ፍቅር ከያዘን መጥፎ ነው ማለት ነው። እና መረጋጋት ያስፈልጋል። ጠንካራ መሆን ጎበዝ መሆን ያስፈልግሻል። መሰብሰብ የለብሽም ማለት ነው። ምን እንዴ ገና ነሽ እኮ የኔ ልጅ የኔ እናት ማለት ነው። ገና ነሽ እኮ ገና ሁሉም ነገር ይጠብቅሻል። ገና ነገር ማለት ነው። ብሩኬ ደግሞ የትም የትም አይሄድም ብሏ የትም አልሚዬ የባክሽ ተረጋጊ ብሏት እዛ ቀን እንግዲህ ቪዲዮ ሰርተዋል ማለት ነው። አልሚዬ የባክሽ ተረጋጊ፣ እኔ እንዲህ ስትሆኝም አላስችልም አለኝ። ያው ማሳካው ነገር ሰራዋለሁ ብዬ ያልኩት ነገር ስለሆነ ነው ወደ ዱባይ የመጣሁት። አንቺም ደግሞ አምጥቼ እዚህ ለማዝናና ደግሞ እርግጠኛ ነኝ። እናት ጸሎት አድርጉልኝ እዚህ መጥቼ አምጥቼ አልሚዬን ደግሞ ለመጽናናት እሞክራለሁ ብለዋል። እና አንቺ ደግሞ መረጋጋት አለብሽ ማለት ነው። ለምን መተኛት፣ ለምን ራስ መታመም ለምንስ እንደዚህ ቤተሰብ ማጨናነቅ ማለት ነው? አንቺ እኮ ስትጨናነቂ እሱም ራሱ ይጨናነቃል እዛ ማለት ነው። አሁን የተጨናነቀውን አይተሻላ? በጣም ነው የተጨናነቀው። በጣም በጣም እልሻለሁ የኔ እና ማለት ነው የኔ ቆንጆ ማለት ነው። አይዞሽ ብሩኬ የትም አይሄድም። ብሩኬ ደግሞ በጣም ጨዋ ልጅ ነው ሲጀመር ማለት ነው። በጣም በጣም ጨዋ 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 የተባለ ጨዋ ልጅ ነው። ለምን መሰለሽ? በዚህ በፊትም አይተሻል ማለት ነው። በዚህ በፊት ራሱ አይተሻል። ብዙ ነገር ስትዩ ስለ ፍቅር ነገር ስታመጭበት፣ ስለ ምኑ ምናምኑ ስታመጭበት ማለት ነው። ራሱ እረት ያንዬ ምን ሆነሽ ነው? ምን ነው የተቀየርሽው? በፊት ደህና ሰው አልነበርሽም? ምን ሆንሽ እያለሽ ማለት ነው። ወላሂ ምን ሆነሽ ነው እያለ ማለት ነው። እና ልሳምህ ራሱ ምናምን ስትዩ በጣም ቆንጠን እያለ ማለት ነው። በቃ የሆነ ነገር እየተሰማውን እንጃም እንደሆነ አላውቅም። በቃ በጣም ጥሩ ልጅ ነው። በነገራችን ላይ ማሻአላ ብያለሁ የኔ እናት። እና አይለያችሁ ማለት ነው። አልምዬ ማንም አይለያችሁም ሁለታችሁ ማለት ነው። ብሩኬም ደግሞ ያንቺ ነው። ብሩኬ ራሱ ያንቺ ያለው ፍቅር ያንቺ ያለው ቦታ ሌላ ነው እልሻለሁ። አንቺም ደግሞ የእሱ ያለሽለት ፍቅር ቦታ ሌላ ነው እና በጣም ነው የምትዋደዱ። በጣም ደግሞ አብሮ አዳጊ ናችሁ፣ አንድ አገር ናችሁ፣ አንድ ሰፈር ናችሁ እና ምንም እንደማትለያዩ እርግጠኛ ነኝ የኔ ቆንጆ ማለት ነው። ማንም ግን ያው ትንሽ ያው ሴት ሴት ደግሞ በጣም አስቸጋሪ ነው በአሁን ጊዜ ማለት ነው። እንደዚህ አይነት ወንድ ሲያገኙ እንደዚህ በቃ እንደዚህ ድንቡሽቡሽ ያለ ወንድ እንደዚህ በቃ ውስጡን ምንም ምንም ሳያውቁም በቃ ካገኙ አንዴ ነው የሚጠልፉት። እሱ ብቻ ተጠንቀቂ፣ እሱን ብቻ ተጠንቀቂ እና ችግር የለውም የኔ ውድ፣ እኛ እንጠብቀዋለን፣ እኛ እንጠብቀዋለን፣ እኛ እንጠብቀዋለን። እዚህ መጥተዋል፣ ብሩኬ እዚህ መጥተዋል፣ ዱባይ ማለት ነው። እኛ ያለን እህቶችሽ ዱባይ ነን ያለ ነው። እኛ እንጠብቀዋለን። ምን የሆነች ሴት ትነካዋለች? እሱም ደግሞ ማንም አይነካው፣ ማንም አያስነካ፣ ማንም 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 አያስነካም እልሻለሁ። ያንቺ ነው፣ ሁሌ ያንቺ ነው፣ ያንቺ ነው። ያው መቼም እስከ ሲመጣ ድረስ አዎ ራስ መታመም ማለት ትታመሚያለሽ፣ ራስሽ ትታመሚያለሽ። እርግጠኛ ነኝ ራስ ያማል። ምግብ እምቢ ይልሻል፣ ምግብ አትበይም። ደግሞ ያው ተቤተሰብም ያነጫነጭሻል፣ ተጓደኞችሽም ያነጫነጭሻል። ያው ተነሱን ጓደኞች ታስከፊያቸዋለሽ፣ እንደምታስከፊያቸው እርግጠኛ ነኝ። ያው ቤትም አልገባም እንደምትይ አውቃለሁ። ወንድሞችሽም ሲጠጉሽም እንደማትወጂ ያው ይገባኛል ማለት ነው። እና አይዞሽ የኔ ውድ ማለት ነው። ሁሉም በትዕግስት ነው። ትዕግስት ይኑርሽ፣ ትዕግስት ይኑርሽ። እና በጣም ደግሞ እንደዚህ አስለምዶሽ እንደዚህ እንግዲህ ሽሩሩሩ ብሎሽ እንደዚህ እየሳመ እንደዚህ ምንሽን ምንሽን ጸጉርሽን ምናምን ሁሉም ዳበስ ያደረገሽ ይሄ ሁሉም ስታስታውሺ ደግሞ ያው ያሳብዳል ማለት ነው። ያሳብዳል የኔ ቀን ማለት ነው። እና የኔ ውድ ሀልምዬ እውነት ለመጠንከር ጠንካራ ሆነሽ ጥቋንጠን ሰከን ብለሽ ለመኖር ሞክሪ ማለት ነው። እሱ የት መሄድ ይመጣልሻል ማለት ነው። ብሩኬ ደግሞ አይዞህ ማለት ነው ወንድሜ ብሩኬ፣ እውነት ብሩኬ ደግሞ በጣም ጥሩ ሰው ነው። እንደ አልምዬን እንደማተዋት እርግጠኛ ነኝ፣ ተስፋ አረጋለሁ ማለት ነው። እንደምጠብቃት እርግጠኛ ነኝ፣ ተስፋ አረጋለሁ እልሃለሁ። እና መቼም መቼም በፍቅረኛ ላይ የፈለገ ሰው ቢገባ ማለት ነው፣ የፈለገ ሰው ቢገባ፣ የፈለገ ሰው ምንትን ቢል ማለት ነው፣ ማንም ማንም አንድ ሰው ማንነቱ የሚታወቀው በልቡ ነው ማለት ነው። እንግዲህ ብሩክ ልብህን አልሚ ጋር ሙሉ በሙሉ ሀልሚን የሰጠህ ከሆነ፣ ሀልሚ ጋር ከሆነ ማለት ነው፣ እሷ ማንም አይነካብህም፣ አንተ ማንም አይነካባትም ማለት ነው። እና ብሩክዬ ደግሞ ተሎ ድረስላት፣ ደግሞ text አድርግላት፣ ጻፍላት። እኔ ቆንጆ እኔ እመጣለሁ፣ ምንም አትሆኝም፣ አንቺ ብቻ አይዞሽ በርቺ። አሁንም በርቺ ብለሃታል እኮ። አዎ በርቺ ሀልሚዬ፣ ለምንድን ነው እንደዚህ የምትሆኚው? ራስሽን ለመጠንከር ሞክሪ እና እኔ ያው ያላሰብኩት ነገር ትንሽ ውሸት አይወዱም ወንዶች ማለት ነው። ወንዶች ይዋሻሉ፣ ግን ይዋሻሉ፣ ውሸታሞች ናቸው። ግን ሴቶች ላይ ትንሽ ሲያገኙ በጣም ያጠናክሩታል። ለምን እንደሆነ ብቻ አይገባኝም። ሴቶች ጋር ትንሽ የሆነች ነገር አሁን አልምዬ እውነቱን የተናገረችው ማለት ነው። ትንሽ ነገር ሲያገኙ በቃ ታውቃላቸው የመኩራት እና በቃ ያቺ ብዙ ጥፋት እንዳደረገች ሰው እንደዚህ አድርጎ ነው የሚናገሩት ማለት ነው። ምንነቱ ምኑን አያውቁትም ማለት ነው። እና ተማን እንደሆነች መጀመሪያ እስከ መቼ ከማን ነበረች፣ የት እንደምትማር፣ ትምህርት ቤት ስትሄድ ስትመጣ እስከ ማን እንደሆነች አያውቁም ማለት ነው። ግን ሰው የነገራቸው ነገር ያምናሉ ማለት ነው። እነሱ ግን በጣም በጣም እኮ ውሸታሞች ናቸው። ግን የእነሱ አይታወቃቸውም። ለምን እንደሆነ ብቻ አይገባኝም። እኔ ይሄን ብቻ የሚነግረኝ ሰው ባገኝ ጥሩ ነበረ ማለት ነው። ሴቶች ላይ ትንሽ የሆነ ስህተት ትንሽ ነገር ካገኙ በቃ ማን ይውረደኝ፣ ማን ይፍረጠኝ፣ ማን በቃ በዚህ አንሱኝ፣ በዚህ ይሄ አሁን ዱባይ የሚያስኬድ ነው። ይሄ በዚህ ተናድጄ ብዬ ተናደድኩ ብሎ ዱባይ የሚያስኬድ ነገር ነው። አሁን አልሚ እንግዲህ prank ም አድርጋ ይሆናል። አንተ ግን ተሳስተሃል ብሩኬ፣ እውነት ተሳስተሃል ዛሬ ቀን ማለት ነው። እና ቤተሰቦቼ በጣም ነው እንግዲህ እኔ ያዘንኩት ማለት ነው። እናንተስ ምን ትላላችሁ? ምን ታስባላችሁ? ዛሬ እናንተስ ምን ትላላችሁ? እኔ በበኩሌ በጣም ነው ወላሂ በጣም ያዘንኩት አልምዬ እንደዚህ ስትሆን ማለት ነው። ፊቷ ሁሉም ተቀይረዋል። ከስታለች ራሱ ስንት ኪሎ ቀነሰች አይታችኋታል? ኪሎዋ ቀንሰዋል። በጣም ነው የቀነሰው ኪሎዋን እላቸዋለሁ። እንዲህ በጣም እኮ ነው እንትን የተናደደችው እና በጣም ነው የተሰማ። ደግሞ በዛ ላይ ቻው ሳይላት ምንም ሳይላት ተደብቋት ነው የሄደው ማለት ነው። እንኳን ይቆርጥላት ራሱ ሪፖርት ሄዳ ራሱ ብሸኘው ይቆርጥላት ነበረ ማለት ነው። እሱንም ሳይነግራት ነው የሄደው ማለት ነው። እሱም አሁን ፊቱ ላይ የምትመጣው እሷ ናት። ሲበላም ሲጠጣም እሷ ናት፣ ሲተኛም እሷ ናት። አሁን ሌላ ሴት ያስባል ብላችሁም እናንተም እንዳታስቡ። ሀልሚዬም ደግሞ ቆንጠን በይ ሰከን በይ፣ ብሩክዬ ደግሞ ቆንጠን ሰከን ያልክ ልጅ ነህ። አንተም ቆንጠን ሰከን በል። እንደዚህ እንደዚህ ሌላ ሴቶች ዱባይ አሉ ሌቦች እንዳይሰርቁ እንዳይሰርቁ እና እላችኋለሁ። የዛሬ ቪዲዮን በዚህ ያቆማለሁ። ሀሳብ አስተያየታችሁ እንግዲህ comment ላይ አስቀምጡ እላችሁ እስከ መጨረሻ ቪዲዮን በማየት እላችኋለሁ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ።